ከዚህ ከ real estate industry ውስጥ የሚገኙ opportunity ዎች ምንድን ናቸው? ቤት መሸጥ ብቻ ነው? Real estate ያለቀ ቤት፣ ያላለቀ ቤት፣ real estate ኦች ጋር ሄዶ መስራት። ከዛ በዘለለ ምንድን ነው የምናገኘው? ኢንዱስትሪው by itself በጣም big ነው፣ አድጓል። ዛሬ ላይ እዚህ ላይ ደርሷል። ሁልጊዜ ቤት ብቻ መሸጥ ላይሆን ይችላል። 6 ወር እዚህ፣ 6 ወር somewhere የሚኖሩ ሰዎች አውቃለሁ። Real estate business ላይ ስራቸውን ሲሰሩ የቆዩ ሰዎች ማለት። ትላንት ግን ተቸግረዋል። ቤት ኪራይ መክፈል አቅቷቸዋል። ትንንሽ የኮንቴነር ሱቅ ውስጥ ሄደው ምሳ በልተዋል። I did፣ እሱን አድርጌያለሁ። ጋና ፊት ለፊት ያሉ ትንንሽ የኮንቴነር ቤቶች ውስጥ ሄጄ እበላለሁ። ስለ 12 ሚሊዮን ግን ትንሽ እንደሆነ አድርጌ ደግሞ ጠረጴዛ ላይ አወራ ነበር። እዛ ህይወት ላይ አልቆየሁኝም እኔ። ከዛ በኋላ በዛ ጋር ያለፍኩበትም ቀን በጣም ጥቂት ነበር። እዛ ጋር አልመለሰኝም። እዚህ ቢዝነስ ውስጥ ቶሎ መቀየር፣ ቶሎ ገንዘብ ማግኘት፣ ቶሎ ራሳችሁን ማሳደግ ከፈለጋችሁ የምመክረው እኔ
እሺ፣ እኔ አሁን currently recent አዲስ sales ስራ ጀምሬያለሁ እና ያው የተናገርከው ነገር ብዙ ነገር በጣም ተቀብዬበታለሁ፣ experience ይዤበታለሁ። እና ሁለት ጥያቄ ነው ያለኝ። የመጀመሪያው የመጀመሪያ ሽያጭ በስንት ጊዜ እንደነበረ ነው። አንተ መጀመሪያ ላይ ያየሃቸውን struggle ኦች አሁን ያው በእርግጥ ጊዜውም ትንሽ ተቀይሯልና አንተ ጋር ያሉት struggle ኦች እኛም ጋር ይኖራሉ የሚለውን ነገር experience share ማድረግ የምንችል ከሆነ እሱን ብታካፍለን ብዬ ነው። ሁለተኛ ነገር ደግሞ I think ኖህ ላይ ሰርቻለሁ ብለኛል 3-4 ዓመት። ያኔ ከነበረው system ላይ አሁን real estate ኡ market ኡ እየሰራበት ያለው system አንድ ትልቅ ነገር መቀየር ትችላለህ ወይ ማሻሻል ትችላለህ የሚባል ነገር አንድ ነገር ቢመረጥልህ ምን ይሆናል?
Okay፣ በጣም አመሰግናለሁ። በመጀመሪያ እኔ እንደ ጥያቄ ከ3 ዓመት ወይም ከ4 ዓመት በፊት አውቄ ቢሆን በዚህ ሰዓት በጣም repetitive ሆኖ ወይም ደግሞ ይጠቀምበታለሁ ብለህ የምታውቀው እውቀትም ይሁን ሌሎች platform ም አንዳንድ specially social media ም everything በዛ ሰዓት አውቄ ቢሆን ብለህ regret የምታደርግ አሁን በጣም አሪፍ የሆነ ነገር ካለ እሱንም እንትን እንድትል ፈልጌያለሁ። Yeah፣ ይሄ ነው። Thank you።
እድሉ ስለሰጠኝ በጣም አመሰግናለሁ። የኔ ጥያቄ ደግሞ እንደ marketing ከ developer ኦች ጋር አብሮ ለመስራት ሲታሰብ በጣም ወሳኝ የሆኑ ወይም ደግሞ ማንሳት ያለብን ጥያቄዎች የምንላቸው ያው ተነስተዋል፣ ግን ትንሽ ገፋ ብለህ ብትነግረን እዛ ላይ ሀሳብ በጣም ወሳኝ የሆኑ ጥያቄዎች መጠየቅ ያለብን፣ ማወቅ ያለብን ከእነሱ ጋር ስንሰራ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ መጠየቅ የምፈልገው ያው የ sales ስራ ላይ emotional journey ያለው አይደለ? ማለትም እምቢ ስትባል የራሱ emotional እንትን አለው። አንተ ራሱ እግዚአብሔር ይስጥልኝ ስትባል የከፋህ ነገር አለ ብዬ አስባለሁ በዛ moment። እና ደግሞ customer ኦችንም ስታዋራቸው ሌላ sales ጋር ሄደው ሲገዙብህ የሚፈጠርብህ emotional አሉ እና እንዴት handle አደረግከው ያንን emotional journey የሚለውን ነገር ባውቀው ደስ ይለኝ።
የመጀመሪያው ሽያጭን እንዴት ነው የሸጥከው የሚል ጥያቄ ነው የመጀመሪያው ጥያቄ። I think እኔ I think 1 ወር ከ15 ቀን ይመስለኛል። ምን happen አደረገ መሰላችሁ? እድለኛ ነኝ እኔ እዛ ነገር ላይ። በጣም hustle እናደርጋለን፣ client ኦችን site እናሳያለን። ከዛን ፊጋ የሚባል ሰፈር ነበር እና የዛሬ 4 ዓመት 5 ዓመት ታሪክ ስነግራችሁ በጣም የሚያስቅ ታሪኮች አሉ። ለምሳሌ ፊጋ የሚባል ሰፈር የምትሄዱት ከቦሌ ትነሳላችሁ፣ መገናኛ ሄደ ሰሚት ሄዳችሁ ፍየል ቤት ጋር ወርዳችሁ ወይ በባጃጅ ወይ በጋሪ ወደ ፊጋ የሚባል ሰፈር ነው የሚመጣው። ይሄ እንግዲህ የዛሬ 5 ዓመት 6 ዓመት የነበረ ነገር ነው። እንደዛ ነው ብቻ እያደረግን የምንሄድ የነበረው ማለት ነው። እንደዛ በጣም ዋጋ ከፍለን ሄደን ቀጥረናቸው እየጠበቅናቸው ነበር እንዴ ቀጠሮ አልችልም ብሎ ስልክ በጣም ብዙ ሰዎች እንደዛ አድርገውኝ ያውቃል። በቃ ሚሊየን ሰዎች ምሳ እየበላን ቁጭ ብለን አሁን መምጣት ትችላለህ ብለውኝ ምሳዬን ጥዬ ሄጄ የቀሩብኝ client ኦች ነበሩ። የመጡም client ኦች ነበሩ። In fact ያሳየኋቸው ማለት ነው። ግን ትልቁ ትኩረት ምን ነበረ? ሁልጊዜ እንዳልኳችሁ biggest image ኡን consider አደርግ ነበር። ከዚህ ኢንዱስትሪ፣ ከዚህ ስራ፣ ከዚህ ቆይታዬ ምን ነገር gain አደርጋለሁ ወይንም ደግሞ አገኛለሁ። በቃ ሱፍ መልበስ ከነበረ የኔ ህልም ምን አይነት ሱፍ ልገዛ እችላለሁ? ወይም መኪና ከነበረ ህልሜ ምን አይነት መኪና መግዛት እችላለሁ? ቤት ከነበረ ቤት ብለን የምናስበው biggest image create የምናደርጋቸው ነገሮች ላይ የሚከፈሉ መስዋዕትነቶች ራሳችሁን እስከ ሞት ድረስ ልትሞቱለት ትችላላችሁ ወይ? ለገባችሁት promise እስከ ሞት ድረስ አሳልፋችሁ ራሳችሁን ትሰጣላችሁ ወይ? ለምን ስራ አይደለም፣ ቢዝነስ አይደለም፣ ህይወት አይደለም። ያንን አይነት commitment ይፈልጋል። ልክ እንደ ወታደር ማለት ነው። ወታደር ለምሳሌ ጫማው ተፈቶ ቀበቶ ተፈቶ ምናምን anytime አይቀመጥም። ሁልጊዜ ready ነው። የ sales ም ስራ same thing፣ ሁልጊዜ ready መሆን ያስፈልጋል። ድንገት ነው client ኦች የሚፈልጓችሁ፣ ድንገት ነው እናንተ ከእነሱ ጋር የምትገናኙት፣ የት እንደምትገናኙ ስለማታውቁ ማለት ነው። So ቢሮአችን ውስጥ አንድ ለቅሶ አጋጠመ። Story ው ልንገራችሁ እና ሁሉም እዛ ለቅሶ ላይ መሄድ ነበረባቸው። So 11 ሰዓት ተኩል ነው። እኔ basically 11 ሰዓት ተኩል አልወጣም ከቢሮ። ቢሮ ምገባው እኔ 12 ሰዓት ተኩል ነው ጠዋት። ሁልጊዜ 11 ሰዓት ነው ከእንቅልፍ የምነሳው። 12 ሰዓት ተኩል ገባለሁ ቢሮዬ ላይ። ትንሽ እቀመጥና ጽዳቶች ውጣ ይሉኛል፣ ቤቱን ለማጽዳት ስለሚፈልጉ ማለት ነው። እዚህ አካባቢ ዞራለሁ ምናምን፣ የሆነ ቦታ ላይ እቀመጣለሁ። ከዛን ምን ተለመደ፣ telemarketing ጠዋት ላይ ለምሳሌ አውርቼ ቢሮ መግባት ፈልጋለሁ የሚል ደንበኛ ሲኖር እኔ ጋ ይደወላል። ደወልልኝና እንዲህ የሚባል client አለ፣ አዋራው። ካፌም ሊሆን ይችላል፣ ቢሮም ሊሆን ይችላል። እንደዛ እያረኩኝ ማውራት ጀመርኩኝ client ኦችን ማለት ነው። ከዛን ግን ያው ለቅሶ ሲያጋጥም ሁሉም ሰው መሄድ ነበረበት። እኔ ደግሞ ያው በቆይታዬ ስላልቆየው ብዙዎቹንም ስለማልግባባቸው እዛ ለቅሶ ላይ መሄድ ግዴታ አልነበረብኝም እና አልሄድኩኝም። ቢሮ ተቀመጥኩኝ ማለት ነው። አንድ ሰው መጣ፣ ዲያስፖራ ነው። አወራሁትኝ፣ እንደሚያውቀው ሰው ሁኜ ነው በደንብ ያወራሁትኝ። ተነጋገርን ምናምን። ገንዘብ አልነበረውም፣ ፕላን አልነበረውም። መንገድ ላይ የሆነ ሰው እየጨቀጨቀው surveyor። ከዛም ቢሮአችን መጣ። Telemarketing ጓን በጣም ጨቅጭቃው ነበረ። በቃ ልገላገል ብሎ ነው የመጣው። ከዛን እኔም ጋር ወደቀ ማለት ነው። እና ይህን ሰውዬ መሸጥ አለብኝ አልኩኝ እኔ፣ ምክንያቱም ካልሸጥ walk-in list ውስጥ ምናምን ነገር የምትገቡትኝ እንደሱ አይነት እድል የሚኖራችሁ ስትሸጡ እና የመጀመሪያው ሽያጭ ስታደርጉ ነው። አብረውኝ የገቡት ደግሞ batch ኦች እንደ አጋጣሚ ሆኖ አንደኛው ሸጠ። Lead ምናምን ደውሎ መጥቶ ቶሎ ብሎ ሸጠ። ሰው ሁሉ ይመጣና እንዴ አንተ አትሸጥም እንዴ ነው የሚለኝ። ምንድን ነው ሽጥ እንጂ ምናምን እባል ነበር። በኋላ ሰውየውን አገኘሁት። ይሄ ሰውዬ መሸጥ አለብኝ አልኩ። ሰውየው ገንዘብ አልነበረውም። እዚህ ሀገር invest ማድረግ ህልም የለውም። 20 ዓመት አሜሪካን ሀገር ኖሮ መጥቶ እዚህ መጣ። እንትን ላይ ነው፣ National Geography የሚባል company ውስጥ ነው የሚሰራው እዛ ሀገር። አሜሪካ ባለው ህይወቱ በጣም ደስተኛ ነው። አላገባም ምናምን። እዚህ ሀገር የመኖር ህልም የለውም። ጥሩ ህይወት ስለሚኖር እዛ ማለት የ IT ባለሙያ ነው። በኋላ አወራሁትኝ። በጣም በጣም አወራን፣ በጣም አወራን። ሰውየውን ሳየው ስለዚህ ሀገር ምንም ነገር አያውቅም። ወዳጆች፣ ጓደኞች ይፈልጋል ምናምን። ስለዚህ immediately ተቀይሬ እኔ ጓደኛው ነው የሆንኩት። አንተ እኮ ጓደኛ ያስፈልግሃል፣ ሻይ የሚጠጣ ቦታ የሚያሳይ ምናምን እኮ ሰው ያስፈልግሃል ብዬ next day እየተደዋወልን ሻይ መጠጣት፣ ቦታ ማሳየት፣ ከሰዎች ጋር ማስተዋወቅ ምናምን። ኧረ ሚስትን ማግባት ፈልጋለሁ ምናምን ሲል church አካባቢ ማውቃቸው ሰዎች ስለነበሩ ሚስትን ፈልጉለት ለዚህ ሰውዬ። So ግንኙነታችን በጣም ጥሩ ሆነ። በቃ አመነኝ ምናምን። ከጓደኞቹ ገንዘብ ተበድሮ ቤቱን ገዛኝ ማለት ነው። የእኔ only ዓላማና ህልም የነበረው ቤቴን መሸጥ ነበረ። Same time ግን ሰውየውንም ጠቅሜዋለሁ። So እንዳልኳችሁ to this extent ሊካሄድ ይችላል somehow benefit ኣችሁን ለማግኘት፣ ጥቅማችሁን ለማግኘት ወይም relationship ኣችሁን ጥሩ ለማድረግ ማለት ከ client ኦቻችሁ ጋር። ሁለተኛው ጥያቄ ምን ትቀይራለህ የሚል ነው አይደለ? እኔ ለምሳሌ የ real estate ኢንዱስትሪው ላይ I don't know፣ እኔ እንደዛ የምረዳውን ነው የምነግራችሁ፣ የማስበውን። የተወሰነ ነገር ቀይረናል ብለን የምናስበው ለምሳሌ የፊሶን ሪል ስቴትን promote ለማድረግ፣ ለማስተዋወቅ ሀሳቦች ሲነሱ እዛ ሀሳብ ላይ ቁጭ ብለን በደንብ discuss አደረግን። Discuss ስናደርግ የ mainstream media ላይ መሄድ፣ ይሄ የቆየውን conventional የሆነውን አሰራር፣ ሁሉም marketing የሚሰራውን አሰራር ለመስራት ታሰበ። So ስናየው ብዙ ሚዲያዎች በጣም propagandist ነበሩ፣ especially mainstream ሚዲያው ላይ ማለት ነው። ስለ ጦርነት ወሬዎች ያወራሉ። ከኮቪድ በኋላ ደግሞ የ mainstream media እንቅስቃሴዎች አብዛኛው ተጎድቶ ነበር። ብዙ ሰው ቤት ውስጥ ጊዜውን ያሳልፍ ነበረ። Mainstream media ደግሞ ለዛ ready አልነበረም። እነሱም ቤት ውስጥ ነበሩ፣ ሰውም ቤት ውስጥ ሆነና ምንም የተለየ ነገር አልሰጧቸውም። ብዙ ሰዎች የ Netflix account የኖራቸው ኮቪድ ላይ ነው። ቲክቶክ ላይ በጣም ብዙ የምናውቃቸው ታዋቂ ሰዎች viral የወጡትኝ ወይም ደግሞ famous የሆኑትኝ ቲክቶክ ላይ ባገኙት ጊዜ ነው። ቤት ውስጥ ቁጭ አሉ፣ መጥረጊያ እየያዙ፣ ቤት እየለበሱ፣ ነጠላ እያደረጉ እነዚህ ልጆች በጣም ታዋቂ ሆኑ። ግን እንደኛ ያሉ ሰዎች ደግሞ በየጊዜው እናያቸው ስለነበር ነው እነዚህን ሰዎች ተው ጊዜያችንን አብዛኞቻችን የምናሳልፈው ስልካችን ላይ ሆነ ማለት ነው። ብዙ ሰው ስልኩ ላይ ጊዜውን ያሳልፋል። ስለዚህ mainstream media ው ትልቅ አደጋ አጋጠመው ማለት ነው። የተመልካች ማጣት፣ አለመፈለግ ጀመረ ማለት ነው። ሁለተኛ ውስንነት አለበት። የእናንተ segmentation ኣችሁ የት ነው? ለምሳሌ እኔ እንደ እንትን ሳስበው ፊሶን የምንለው real estate ገና አመታት ያላስቆጠረ ነው። ቤቶች ሊሰራ ይችላል። ግን እዚህ ኢንዱስትሪ ውስጥ 10 ዓመት፣ 5 ዓመት፣ 20 ዓመት፣ 30 ዓመት የሰሩ ኢንዱስትሪዎች አሉ። የሚታወቁ፣ በጣም ሪፈራል ያላቸው፣ well respected የሆኑ ማለት ነው። ስለዚህ እዚህ ገበያ ላይ፣ አዲስ አበባ ውስጥ ያለ ገበያ ላይ ከነሱ ጋር compete ማድረግ impossible፣ የሚታሰብ አይደል፣ የማይቻል። በቃ እንዴት ነው ልበላችሁ፣ በጣም ቴኳንዶ የሰለጠነ ሰው ጋርና የማይችል ሰው ጋር ግጥሚያ እንደመግጠም ትዘረራላችሁ። ስለዚህ ይሄ ገበያ ከነዚህ ሰዎች ጋር compete ማድረግ እንደሆነ ስለገባን ምንድነው immediately ያረኩትኝ strategy segment ያደረግናቸውን client ኦች identify ወደ ማድረግ ነበር የገኘው። ስለዚህ ለምንድነው የዲያስፖራ community ጋር የማንሄደው እና in person እነሱን ሰዎች ሄደን address የምናደርጋቸው ብለን ስናስብ ሚዲያ ስንፈልግ ሚዲያ ማግኘት አልቻልም። ያን ያህል ቀላል አልነበረም። Social media ውን ስንጠቀም ከእናንተ ከምታስቡት ከ brand ኣችሁ ጋራ ከምን ጋራ አብረው ላይሄዱ ይችላሉ። Individual ኦቹ ለእነሱ ትክክል ሊሆን ይችላል። በ corporate ደረጃ ግን፣ በ company ደረጃ ግን አብረዋችሁ ሊሄድ የማይችሉ ስራዎችን ሊሰሩ ስለሚችሉ affiliated ስለሚሆን በአንድም በሌላም ሊጎዳባችሁ ይችላል። የፖለቲካ concept ያላቸው፣ ከእምነት ጋር related የሆነ ወይንም ደግሞ እርስ በርስ አሁን እንዴት ነው live ገብተው እንደሚሰዳደቡት ማለት ነው። እነሱን ሰዎች ቢዝነስ ማሰራት ከባድ እንደሚሆነው ማለት ነው። ስለዚህ እሱን ስናስብ ከኮሜዲያን እሸቱ ጋር አብረን ሆነን ማስታወቂያዎችን የማስተዋወቅ ስራዎችን ውለታ አድርገን ከእሱ ጋር ጀመርን ማለት ነው። ማስታወቂያዎቹ እንዴት ነው መሄድ ያለባቸው ብለን ስንል ደግሞ ሌላ ራስ ምታት ነው። የተሰሩ ዝም ብሎ ማስታወቂያዎችን ነው የምናስተዋውቀው ወይስ የአዲስ የ marketing concept ን፣ አዲስ የ marketing approach ነው ይዘን መምጣት ያለብን ብለን ስናስብ ያን ነው ማድረግ ያለብን። ምናልባት production ኦች አሉ፣ በጣም ጥሩ production ሊሰሩ የሚችሉ፣ በጣም አሪፍ አሪፍ፣ ግን ስናየው ኮሜዲያን እሸቱ በጣም vibrant ሰው ነው። በጣም ተወዳጅነት አለው። ብዙ ኢትዮጵያኖች፣ ብዙ ዲያስፖራዎች ይወዱታል። With no limitation ማለት ነው። ሙስሊሞች ይወዱታል፣ ክርስቲያኖች ይወዱታል፣ ህፃናት ይወዱታል፣ በጣም ትልቅ ሰዎች ይወዱታል። በሁሉም ደረጃ ተቀባይነት ያለው ሰው ነው። ስለዚህ content ኦችን ከእሱ ጋር develop ማድረግ፣ መስራት፣ specifically ማስታወቂያ በማይመስል መልኩ ግን ማስታወቂያን መስራት ምን ማለት ነው? ስለ መኝታ ቤት፣ ስለ ካሬ ሜትር፣ ስለ ዋጋ ላይሆን ይችላል የሚያወራው። ያ ፕሮግራም የሚሰራው ቤት ውስጥ ሊሆን ይችላል፣ competition ሊሆን ይችላል። የሆነ የሆነ ቦታ ነው የምታዩት። ሎጎን ታያላችሁ፣ somewhere ላይ ከስር ሲያልፍ የሆነ ነገር ታያላችሁ ምናምን። እንዲህ አይነት adaptation ኦችን፣ እንዲህ አይነት concept ኦችን ብናደርግ successful ልንሆን እንደምንችል አስበን ከእሱ ጋር ጀመር። ዛሬ ላይ almost list ከሚደረጉ፣ ቢጠሩ ሊታወቁ ከሚችሉ፣ ባንመራም የሆነ ነገርን ባናረግም የሚታወቅ፣ እንደው mention ሲደረግ አዎ እንትና ጋራ አያችሁ ነበር ምናምን የሚባል የ real estate brand ን create የማድረግ ሁኔታዎችን ለመፍጠር ችያለሁ ማለት ነው። ያ ነገር ከተለመደው trend ከምንሄድበት፣ ብዙ ወዳጆቻችን፣ ብዙ ጓደኞቻችን የሄዱበት ወይም compete ያደረጉበት ከነበረው ሀሳብ ወጣ ያለ፣ ትንሽ ዞር ያለ አሰራር ስለነበረ እንደ brand brand ኡን build ለማድረግ፣ image ኡን create ለማድረግ፣ ብዙ ሽያጮችን ለማድረግ እኛን አስችሎናል። በሰዎች ዘንድ እንድታወቅ ረድቶናል ማለት ነው። Affiliate መሆኑ፣ ጥሩ brand ወይም ጥሩ individual በመምረጣችን ከሱ እኩል እንዲታወቅ ትልቅ እድል ሰጥቶናል ማለት ነው። እና እንደ ኢንዱስትሪ ያልተለመዱ፣ እኛ ሀገር ኢንዱስትሪ ውስጥ ብዙ የማናያቸው የነበረን የማስታወቂያ ሂደቶችን adapt የማድረግና የማስተዋወቅን ሂደቶችን አድርገናል ብዬ አስባለሁ። ምናልባት ሌላ ሊኖር ይችላል፣ አላቅም። ግን እኛ ያንን ነገር የማድረግ እድሎችን create አድርገናል። በዛም ብዙ ሰዎች ሲያመሰግኑ ነቢኒንም ጨምሮ ማለት ነው compliment ሲያደርጉን በዛም ነገር ተጠቀምንና ኢንዱስትሪው ላይም ያለን respect ያለንን ነገር ብዙ ሰዎች መጥተው ነግረውናል። በዛ መልኩ መረዳት ችለናል ማለት ነው። ከ3 ዓመት በፊት አውቄ ቢሆን ኖሮ የምለው ነገር ቢኖር ሁሉም በጊዜው ትክክል ነው። ስለዚህ በእኛ ጊዜ አሁን social media፣ ቲክቶክ ምናምን የምንላቸው platform ኦች አልነበሩ። የምንሰራባቸው ነገሮች ግን ትክክል ነበሩ። እነዛን ትክክሎች ግን እስከ መጨረሻው ድረስ ተጠቅሜያለሁ ወይ? አይመስለኝም። አልጠቀምናቸውም። አሁንም ያሉትን benefit ኦች እና potential ኦች እስከ መጨረሻው ድረስ መጠቀም፣ ሁሉም በጊዜው ትክክል ስለሆነ ማለት ነው። So በዚህ በኩል ባውቀው በዛ በኩል ባላውቀው ብዬ የምለው ነገር ብዙ አይኖርም።
Regret የምታደርግበት ነገር የለም። በቃ ያን አውቄው ቢሆን ኖሮ አደርገው ነበረ የምትለው ነገር I think ያ ይመስለኛል። አሁን ዛሬ ላይ እዚህ ጋር ደርሰህ የተማርከው ነገር አለ፣ ግን ያን አውቄው ቢሆን ኖሮ፣ ይሄን ሁሉ ጊዜ waste ባላረግ፣ ይሄን ነገር ሳላደርግ የምትለው ነገር?
Yeah, social media ላይ እንዳልኳችሁ ቲክቶክ ላይ ምናምን የነበሩት እንቅስቃሴዎች ባይኖሩ ፌስቡክን utilize ማድረግ እንችል ነበረ። የተለያዩ email marketing ኦችን መስራት እንችል ነበር። እንደዚህ አይነት ነገሮችን አላረግም። ያኔ ባረግ ብዬ አስብ ነበረ። እንደሱ አይነት ነገሮችን መጠቀም ያ በጊዜው የነበረውን ነገር ማለት ከመጨረሻው ድረስ እንደተጠቀምኩኝ አላስብም። ከሰዎቹ ጋር ስትሰሩ ከእናንተ common vision ጋር align ሊያደርጉ ይችላሉ ወይ እና የምትሰሩትን ደግሞ flexible ናቸው ወይ? ለምሳሌ የምታመጧቸውን offer accept ለማድረግ እነሱ ፈቃደኛ ናቸው አይደሉም? ደንበኛ በጣም ለፍታችሁ ደክማችሁ ታመጣላችሁ። እነሱ እምቢ የማለት አቅም ስላላቸው ብቻ የእናንተን ድካም የእናንተን ልፋት ዜሮ ላይ ማስገባት ነገር ያደርጋሉ ወይ? ሌላው ከ design፣ ከ construction progress፣ ከምን ጋር ያሉትን ነገሮች እንትን ባትሏቸው ጥሩ ነው። Compromise ባታደርጓቸው፣ especially ትልልቅ company ዎች ካልሆኑ፣ ገና ጀማሪዎች ከሆኑ በተቻለ አቅም የተገነቡ build የሆኑ ነገሮች ቢሆኑ በጣም ጥሩ ነው። ሌላኛው የኮንትራት agreement ኣችሁን በተቻላችሁ አቅም የህግ ባለሙያዎች ቢያዩት፣ የህግ ባለሙያዎችን ብታማክሩ፣ እንደው እነሱ መቅጠር እንኳን ባትችሉ ኮንትራቱን ሰጥታችሁ እነሱ ሰዎች ቢያዩላችሁ፣ ነገ ወደ ፍርድ ቤት ወደ ህግ ነገር ስትሄዱ win win እንዳይሆን፣ ሁሌ የምትሸነፉበት ሳይሆን professional በሆነ መልኩ ያን ነገር ለባለሙያዎች ብትሰጡና ባለሙያዎች እንዲያዩላችሁ ብታደርጉ እሱንም በጣም ጥሩ ነው ብዬ አስባለሁ። ሌላኛው I think ከ emotional ጋር የተገናኘ ነው። አዎ፣ በጣም ከባድ ነገር ነው፣ ግን ምን ማድረግ ነው? Personalize አለማድረግ። ሰዎች ይሰድቡናል፣ ያንቋሽሹናል፣ እንደ ሌባ አንተ እከስሃለሁ ሊልህ ይችላል። በፖሊስ ጣቢያ እከስሃለሁ ከዛሬ ጀምሮ ብትደውል ምናምን ይልሃል፣ or something ሊልህ ይችላል። ይሄ emotion በጣም down ሊያደርግ ይችላል፣ ላይመች ይችላል። ግን ቅድም እንዳልኳችሁ በቃ እዚህ ቤት ውስጥ አሁን just do it የሚለው ነገር ከየትኛውም ነገር ለእኔ ፊት ለፊት ነው የሚታየኝ እሱ ነው። የእናንተ ህልማችሁን ፊት ለፊት አድርጎ ማየት፣ ልክ እንደ just do it ኡ ያን ማየት፣ ከስድቡም ከነቆራውም ከእርስ በርስ ከሚኖረንም competition፣ እርስ በርስ ከሚኖረንም ግንኙነት፣ ለምሳሌ sales የለፋህበትን የደከምክበትን ነገር ወስዶ ይሸጣል። Okay፣ እንዲመልስልህ ማግባባት ነው። አላረገውም፣ ግን በቃ next move ህን move ማድረግ ነው። ለምን መሰላችሁ? የ sales ስራ ሁልጊዜ አዲስ የሚሆን ስራ ነው። በዚህ ሳምንት አምስት ቤት ሸጣችሁ ሰኞ ሲመጣ ሐሙስ ላይ ምንም ባትሸጡ በህይወታችሁ ቤት ሸጣችሁ እንደማታውቁ ተሰምቷችሁ ሊያውቅ ይችላል። አንድ ቀን ቤት ሸጥ ምን ሆኛለሁ፣ ምን ነክቶኛል የምትሉ ይሄ ነው የስራ environment ኡ። ስለዚህ አምስት ቤት መሸጥና ምንም ቤት አለመሸጥ መካከል ላይ ያለው ልዩነት የ emotion ልዩነት ነው አይደል? የ confidence እና confidence ያለመሆን ነገር ነው። ስለዚህ ዛሬ አምስት ቤት ሸጫለሁ፣ ከሰኞ በኋላ ደግሞ ምንም ቤት አልሸጥኩኝም፣ እኔ አርብ ላይ በቃ ማልረባ ነኝ ብሎ ራስን blame ማድረግ፣ የሆነ ነገር ማድረግ አያስፈልግም። መንቃት፣ መስራት። የትኛውም ቢዝነስ ላይ የትኛውም ስራ ላይ challenge አለ። አንተ ተሰድበህ ገንዘብ እያገኘ ነው። አንዳንድ ተሰድቦም ወገቡ ተንቀጥቅጦም፣ አሁን መቼ ለታ ነው አንድ ፌስቡክ ላይ ያየሁት ቪዲዮ ነበር። ጫማ መግዛት የጫማ ደሞዝ እና የምናምን የአንድ የሐኪም ደሞዝ ብለው አስቀምጠው ማለት ነው። ጫማው 11 ሺህ ብር ነው፣ የሰውየው ደሞዝ 10 ሺህ ብር ነው። Whichever is higher ነው። የትኛው ነው ጥሩ የትኛው ነው ትልቅ የሚለውን ነገር consider ማድረግ ነው። Emotionally strong ማድረግ፣ ራስን ማለማመድ፣ release ማድረግ፣ ለሰዎች ማውራት፣ እንዲህ አለኝ እኮ ብሎ መቀለድ፣ በነገሩ ማውራት እና መተው።
Wow! እስቲ በደንብ በደንብ።